የሌሊቱን ሽፋን ገልጣ ከተደበቀችበት ሰዓቷን ጠብቃ ፀሐይ ትወጣለች። ሌላ አዲስ ምዕራፍ፣ ሌላ የሕይወት ገጽ፣ ሌላ ተስፋ፣ ሌላ ቁጭት።
ልጄ ይልቅ አድምጠኝ። ይህች ዓለም ላላቸው የምታደላ በሌላቸው የምትዘባበት ስለሆነች ከባድ ናት። ይህን ተሸክመህ ማለፍ ካልቻልክ ትወድቃለህ።
አልወድቅም፣ ፍጹም አልወድቅም።
የምትወድቅ ከሆነ ደግሞ
እማ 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 እማ።
የትኛውንም ያህል መጠን ከፍ ብንል ውስጣችን ነገ ለማለት የሚያስፈልጉን ነገሮች ብዙ ናቸው። የበለጠው ግን ሰው ነው። ሰው ለሰው ተስፋ ነው። ምንም ለሌለው ሰው ፍቅር ብርታቱ ነው። ሰው ነገን የሚኖርለት አንዳች ነገር ከሌለው ባዶ ነው። እናም ለሱ ትናንት ትዝታ፣ ነገ የሌለች ዛሬ መራር ሸክም ትሆንበታለች።
አልችልም ውዴ፣ ከዚህ የበለጠ ልታገስ አልችልም፣ አልችልም።
ለምን ፍቅር ምን አደረግኩኝ?
ስንት ዓመት ነው የጠበቅኩ።
እኔ ታዲያ ፈልጌ ያደረግኩት ነገር ነው እንዴ?
የአንተ ዲግሪ የአንተ ሜዳሊያ ለእኔ ምን ጠቀመኝ? ምንም።
የኔ ዲግሪና የኔ ሜዳሊያ እኮ ላንቺም ክብር እና መስራት ጠልቼ ስራ አልፈልግም ብዬ
ሰራበት ነበረ። በቃ በቃ፣ አልችልም፣ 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 አልችልም።
ትችያለሽ። እዚህ ሰዓት ላይ ጥለሽኝ ትሄድ ትችያለሽ፣ ትችያለሽ።
የሕይወት ገጠመኟ ከትናንት ዛሬ፣ ከዛሬ ነገ እየተለየ ቢከብድም ለመኖርና ነገን ለማየት ሲባል በኃጢአት እንኳን ቢሆን እያወቅን እንሰራዋለን። የራስ የሆነ ሳይሆን የሌላን መመኘት የራስ ለማድረግ እንጥራለን። የዚህ ሁሉ መጀመሪያው ተስፋ ማጣት፣ የሕይወት መንገዷ መጥበብና የሚረዳም የሚረዳም አካል ማጣት ነው።
አስታውሳለሁ። አዎ፣ እዚህም ጋር ያለው ውጤትህ እንዲሁም ባለፈው በሰጠነው ፈተና ላይም ያለው ውጤትህ ጥሩ ነው። ለዛሬ ልምድ ያላቸውን ቅድሚያ መስጠት ስላለብን እነሱን አሳልፈናል።
የስራ ልምድ አላችሁ፣ የስራ ልምዴን ሰጠኋችሁ። ሁሉንም ወረቀት አላችሁ፣ ወረቀቴን ሰጠኋችሁ። በማዕረግ ተመረቅ አላችሁ፣ በማዕረግ ሰጠኋችሁ። ታዲያ ከዚህ በላይ ምን አይነት የስራ ልምድ ነው የምትነግረኝ?
ተረጋጋ። ቆይ፣ እንደሱ አይደለም።
እንዴት ሆኜ ምንም ያረጋጋ ነገር
ያው የስራው ባህሪ ስለሆነ ልምድ ያላቸውን ሰዎች ስለጠየቀ ያንን አድርገናል።
12 ዓመት ሙሉ የተማርኩት ትምህርት ልምድ ካልሆነኝ፣ ዩኒቨርሲቲ 5 ዓመት ያህል የፈጀሁት ጊዜ ልምድ ካልሆነኝ፣ ምን አይነት የስራ ልምድ ነው የምትፈልገው?
የሚገርም የት ሄደን የሥራ ልምዳችንን እንይዝ? የሄድንበት ቦታ ሁሉ የሥራ ልምድ የሥራ ልምድ ይሉ ከየት እናምጣ የሥራ ልምድ? ከቄስ ትምህርት ቤት አንስቶ እስከ ላይ እስከ ዩኒቨርሲቲ ድረስ የተማርነው ከየመምህራኖቻችን አፍ ሰውነታችን እስኪደርቅ ደረቅ ወንበር ላይ ቁጭ ብለን የተማርነው የሥራ ልምድ ካልሆነ ከየት አምጥተን የሥራ ልምድ እንይዝ? ኧረ ግራ የሚያጋባ አይነት ዓለም ውስጥ ነው ያለን። አዲስ ምዕራፍ ሁሌ አዲስ ታሪክ፣ አዲስ ክስተት አለው። ሕይወት ደግሞ ቀንበሯ የከፋ ጉልበቷ የከበደ ነው። የቻለው በተስፋ ይህንን ቀን አልፎ ሌላ ንጋት ይጠብቃታል። ያልቻለው ደግሞ ጉልበቱ ዝሎ ይንበረከካል፣ ወድቆ ላይነሳ ከአፈር ይወዳጅ።